ለእኔ ሞቴ ካላህ መለየት ነው። ከእናንተ መለየት አይደለም፣ ከቤተሰብ መለየት አይደለም፣ ዝና አይደለም፣ ክብር አይደለም። ለእኔ ካላህ መለየት ብቻ ነው ለእኔ ሞቴ። ችግር የሚሆንብኝ ካላህ ስለይ ብቻ ነው። መውደቅ የሚሰማኝ ፈጣሪ ፊት መቆም እከሌን በድያለሁ ብዬ አስቤ ሰላት ላይ መቆም ሳልችል ስቀር፣ የሰውን ሀቅ ተላልፌ ከወሰድኩኝ ለእኔ ያኔ ሞቴ ነው። ገባችሁ? ወንጀል ላይ አብሬ ስተባበር የዛኔ የኔ ሞቴ ነው። ያ ለእኔ ቀንና ሌሊት ያንን እንዳያደርገኝ አላህን የምጸልየው እሱም ብቻ ነው። ለዚች ደቂቃ ላይ እንድኖር የምፈልገው ማለት ነው። ከዛ ውጭ ላለው አዲስ እንደዚህ ነበረች ነበረች። So you can keep that አዲስ ሁሌም ያዟት። እኔ እንደ ታሪክ ግን እነግራችኋለሁ። በምትፈልጉ ጊዜ እኔኑ ጠይቁ፣ እኔ መልስላችኋለሁ። ግን እኔ አልሐምዱሊላህ እድል ተሰጠኝ። ሴት ደግሞ ፈጣሪን ከማመስገን ውጭ ምስክርነታችሁ እናንተ መስክሩ። አዲስ ፌሚኒስት ነበረች ነበረች። አዲስ ራቁት ቪዲዮ ነበራት ነበራት። አዲስ አግብታ ፈታ ነበር ፈታ ነበር። አዲስ እንደዚህ አድርጋ ነበር፣ she's gone ነበር እያላችሁ እናንተ ትቆያላችሁ እዛ ላይ ማለት ነው። እኔ ደግሞ አዲስ አሁን አምላኳን የምታስመሰግን አዲስ አለች። አላህ የሚወዳት አዲስ አለች። የተሸፈነች የተከተተች ስትር ያለች አዲስ አለች። ለእናንተ ያችን አዲስ ያዟት፣ ለእኔ ደግሞ የሄደችውን አዲስ ፊት ለፊት አምላኳን ነገ ተስፋ እንደማየው አድርጌ ከዚህ የምጠብቀው አምላክ አለኝ። አየዋለሁ፣ ኢንሻላ አየዋለሁ፣ ኢንሻላ አየዋለሁ። ግን ሰውን ማምለክ እንዳጠሩኝ ትመለሳለች ብለ እፎይም ተብዬው የምመለሰው ወዴት ነው? ቪዲዮ እሺ ሆነ፣ በቃ አፈርኩ፣ ተሸማቀቅኩኝ ልበላችሁ፣ በቃ አነስኩኝ፣ ትንጥ እየሆንኩኝ በዚህ በቃ ከሚዲያ ጠፋኝ ቢሆን ግን ተመልሼ ሰው አላመልክም፣ ድንጋይ አልስምም፣ ስዕል አልስምም። ተመልሼ መቼም ቢሆን ያንን መንገድ አልሆነውም። ያ ነው የሞት ሞቴ ለኔ። ገብቷችኋል? ወዴትም ጥሪ የምታቀርቡላቸው ጥሪ ካላችሁ የእውነትን መንገድ ጥሪ አቅርቡ። በዚህ መንገድ ከሆነ እየተስፋፋችሁ መታችሁ ከነበረ check yourself። እስልምና ላይ አትንጠልጠሉ። እኔ አንድም ሰው ማንም መጥቶ አዲስ እስልምናን ሰጧት የሚል ካለ አንድ ሰው ማስረጃ ያምጣ። ገንዘብ የሰጠኝ ካለ አንድ ሰው ማስረጃ ያምጣ። እኔ አላህ ወዶኝ ቀጥተኛው መንገድ መጥቻለሁ። እናንተ ግን ስትል በዛ ድሮ መንገዳችሁ ናቸው የተውኳችሁ መንገድ ላይ፣ ድሮ የሚያደርጋችሁት መንገድ ላይ። በፊትም እንዳንተ አይነቶቹ ነበሩ ሲያሸማቅቁን የኖሩት። እንዳንተ አይነት ወንዶች ናቸው እንደዚህ አይነት ስራ ውስጥ ሲገኙ የነበሩት። እና imagine እስልምና ትክክለኛ መንገድ መሆኑ ራሱ ዛሬም በአንተ ምስክርነት ነው። ደጋግመ ደጋግመ ትለዋለህ፣ ገና ደጋግመ ደጋግመ ትጠራለህ፣ ደጋግመ እኛም እንሄዳለን መቼም ለማንመለሰው።
ለምን መግደል?
ሰው መግደል ሰው መግደል።
ምክንያቱ ለምን? ምክንያቱ ለምን?
በቃ መግደል ይፈቀዳል አይፈቀድም? ጥያቄ ነው።
ምክንያቱ ለምን? ለምን ይገደላል? ለምን ይገደላል?
ጦርነትም ሊሆን ይችላል።
ያለምንም ምክንያት ሰውን መግደል እሺ፣ ችግር ያለምንም ምክንያት ሰውን መግደል ኃጢአት ነው፣ አይቻልም።
በፍላጎትም ሊሆን ይችላል። እሱን እስኪ መልስልኝ።
አንድ ሰው ስለፈለገ ለመግደል መግደል ኃጢአት ነው፣ አይቻልም፣ አይፈቀድም።
ኃጢአት ነው፣ አይቻልማ። እሺ አጋሪ ምን ማለት ነው?
አላህ ምን አለ በቁርአን ላይ?
እስኪ አይ አጋሪ ምን ማለት ነው?
التي حرم الله إلا بالحق ይላል። ያችን አላህ ያከበራትን ነፍስ ያላግባብ አትግደሉ ይላል።
እስቲ አንዴ አዳምጠኝ፣ አዳምጠኝ። እሺ አንዴ አጋሪ ምን ማለት ነው?
መልስልሃለሁ። ጨርስ፣ እሺ ጨርስ።
እሺ አጋሪ ምን ማለት ነው?
ጨረስክ? ጥያቄህን መመለስ ልጀምር፣ እንዳታቋርጠኝ። እሺ።
አይ ልሰጥህ እኮ ነው ምዕራፉን። አጋሪ ምን ማለት ነው? መጀመሪያ
ጥያቄህን ጨርስና ወይ መመለስ ልጀምር ወይንም ደግሞ አንተ ጨርስና እኔ ላዳምጥህ፣ ከዛ እኔ እመልስልሃለሁ። ያላ
እኮ ልጠይቅህና ትመልሳለህ።
እኮ ጨርስ ጥያቄህንና መጨረሻ ላይ እኔ ልመልስ።
እኮ እሺ፣ መጀመሪያ አጋሪ ምን ማለት ነው?
አጋሪ ማለት በአላህ ስብሐነ ወተዓላ ላይ አዎ፣ በአላህ ላይ የሚያጋራ ማለት ነው።
አጋሪ የምትሉት አለ።
አላህን የካደ ይሄ ነው።
እሺ እነሱን ግደሉ የሚል ነገር አለ የለም? ቁርአናችሁ ላይ?
ሊጋደልህ ከመጣ የዛኔ አላህ በቁርአን ላይ
አይደለም አይደለም፣ በፍላጎታችሁ ግደሏቸው የሚል አለ የለም?
በፍላጎት መግደል አይቻልም። ሊጋደልህ ከመጣ ነው። ማስረጃ ይሰጣል።
እሺ ልስጥ አሁን አልተውባ 5ን አንብበው።
فإذا انسلخ الأشهر الحرم فاقتلوا المشركين حيث وجدتموهم
ቁርአን 9:5ን አንብበው።
واقعدوا እያነበብኩልህ ነው። ያ
እሺ አንብበው። ምን ይላል? የተከበሩት ወሮች ባለቁ ጊዜ ይላል አጋሪዎችን ባገኛችኋቸው ስፍራ ግደሏቸው።
ማን ናቸው እነዚህ አጋሮች?
ጭራሽ
ከላይ ከፍ ብለህ አራትን አንብበው። ምን ይላል?
አራትን አንብበው ከፍ ብሎ አይደለም። ምን አይነት አጋሪዎች ናቸው? አራት ምን ይላል?
እሺ ቆይ ላንብብ አጋሪዎች። እሺ ከአጋሪዎች እነዚህ ቃላት
ድምፅህን ከፍ አድርገው። እዛ ላይ መልሶ አለ።
ቆይ እሺ አንዴ ላንብበው እኮ ቆይ ላንብበው።
ምንም ራሱ ያስፈልግም። ይገርማል። እሺ ድምፅህን ከፍ አድርገዋል።
ከአጋሪዎች እኮ ቆይ ላንብበው።
ድምፅህን ከፍ አድርገው።
አሁን እኔ ጥያቄ እኮ ስለ አራት አይደለም፣ አምስት ላይ ግደሏቸው የሚል ቃል አለ።
መልሱን አግኝቶታል። አሁን ጥያቄ ስለ አራት አይደለም።
አይ አረ ምንም ያስ
ምን አይነት አጋሪዎች ናቸው? ስለዚህ ምን አይነት አጋሪዎች ናቸው?
እኮ አጋሪዎችን ግደሏቸው ይላል። ግን እናንተ አምላክ የምትሉትን ሲያመልኩ እነሱን ተዋቸው ይላል።
ምን አይነት አጋሪዎች? አራት ላይ መልሳለ ገብታችኋል። እኔ አራት አይደለም ጥያቄ። ስለዚህ ነው ቆርጣችሁ አታንብቡ፣ ሙሉ አውዱን አንብቡ።
እ
ስለምን አይነት አጋሪ እየተናገረ ነው ከተባለ አሁን ያብራራልናል። እሱ አብራራልን፣ ምን አይነት አጋሪዎች እንደሆኑ አብራራልን።
እኮ ማንም ሆኑ ማን ብቻ ግደሏቸው ይላል።
አጋሪዎች የሚለው ማንም ሁን ማን አይደለም፣ ግደሏቸው ማለት ማን አይደለም።
እኮ ግደሏቸው ይላል። አጋሪዎች እ ግደሏቸው ተጠባበቁ፣ ቁጭ በሉ ይላል።
ከላይ አራት ላይ ምን ይላል? እሺ አንተ ማብራራት ካልፈለግ እኔ እኮ ምን አይነቶቹን አጋሪዎች
አጋሪዎች እንግዲህ እኔ ስለ እናንተ ትርጉም አላውቅም።
ምን አይነት
ብቻ አጋሪ የምትሏቸውን
የእኛን ትርጉም አይደለም። አራትን አንብበው፣ ድምፅህን ከፍ አድርግና አንብብልን። እዚያ ጋር መልሷል። አራትን አንብበው አሁን ያላ
አጋሪዎችን እኮ ግደሏቸው ይላል። ምንም እኮ ወደዛ ወደዚህ እኮ የሚያስብል ነገር አለ።
አራት ላይ አንብበው ምን አይነት አጋሪዎች እንደሆኑ ይነግርሃል። ወይንም አንተ አዳምጥና እኔ ልተርጉምልህ። በቃሽ።